ተመስገን ላረክልኝ ነገር እንኳን ባይመጥንህም ተባረክ አባ ተባረክ፣ ለውለታ ምላሽ ምስጋና ላብዛልህ። በጭንቅ ቀኖቼ ሁሉ ከጎኔ ነህ፣ ስብራቴን ሳካፍል መቼ ደከመ፣ ሁሉ በተወኝም ጊዜ የትም አልሄድም።
በጣም ተገቢ አይደል። ከዛም መልስ ደግሞ የእግዚአብሔር ስራ ከሰዎች ህይወት ለማደናቀፍ እና እንዲህ አድርጋ ይኸው ተመልከቱ። እንግዲህ እቺ ሴት ኢያኤል invite አደረገችው። ግባ አትፍራ አለችው። ገባ፣ በመጎናጸፊያ ሸፈነችው። ከዛ በኋላ ጠምቶኛል ሲል ወተት ሰጠችው። ከዛ መተኛት በጀመረ ጊዜ ደክሞት አንቀላፍቶ ነበርና ይላል መጽሐፉ፣ ካስማውን ቸነከረች። እርሱም ደክሞት አንቀላፍቶ ነበርና ካስማው ወደ መሬት ጠለቀ፣ እርሱም ሞተ ይላል። መሳፍንት 5ም ላይ ሄደን ስናይ ውሃ ለመነ፣ ወተት ሰጠችው። በተከበረ ዳካ እርጎ አቀረበችለት። እጇን ወደ ካስማ ቀኝ እጇንም ወደ ሰራተኛ መዶሻ አደረገች። በመዶሻውም ሲሳራን መታች፣ ራሱንም ቸነከረች፣ ጆሮ ግንዱንም በሳች፣ ጎዳችውም ይላል። ከዛም መልስ በእግሮቿ አጠገብ ተደፋ ወደቀ፣ ተኛ። በእግሮቿ አጠገብ ተደፋ ወደቀ። በተደፋበት ስፍራ በዚያ ወድቆ ሞተ። በእግሮቿ አጠገብ ተደፋ። በባርቅ እግር ያልተደፋ ሲሳራ በኢያኤል እግሮቿ አጠገብ ተደፋ። እንዲህ አድርጋ ደፋችው በቀላሉ። እንዴ ሲሳራ እኮ 20 ዓመት እኮ ያንቀጠቀጠ ያስጨነቀ ነው። በቀላሉ ግን በዚህ ሴትዮ እግር አጠገብ ተደፋ። በእግሮቿ አጠገብ ተደፋ፣ ወደቀ። በተደፋበት ስፍራ ተደፍቶ እንኳን እኮ ቢነሳ አይደለም ሊነሳ፣ በተደፋበት ስፍራ በዚያ ወድቆ ሞተ ይላል። እንዲህ አድርጋ ነው የጣለችው። እና ምን ልላችሁ ነው? እቺ ሴት ከእግዚአብሔር ሆና፣ ከእግዚአብሔር ያልሆኑ ሰዎች እንዲህ አድርገው ነው የሚጥሉ። በእግሮቿ አጠገብ ነው የሚደፉን። ብዙ ኤልዛቤሎች አሉ ዛሬ፣ ብዙ ደሊላዎች አሉ። እኛን በእግሮቻቸው አጠገብ ሊደፉን የሚፈልጉ፣ ሊገድሉን የሚፈልጉ እንዲህ አድርገው ይደፋሃል። ነግርሃለሁ። እኔ ወንድም ስለሆንኩ ነው የምነግርህ። ስማኝ እባክህ። እና በዚህ አጋጣሚ እህቶችን እባካችሁ please፣ ጠላት አይጠቀምባችሁ፣ እግዚአብሔር ይጠቀም። ከእግዚአብሔር ከሆነ እሰየው። እቺ ሴት ከእግዚአብሔር ነው የተጠቀመ፣ ከእግዚአብሔር ሆና ነው እግዚአብሔር የተጠቀመባት። ጠላት አይጠቀምባችሁ። የእግዚአብሔርን ሰዎች በእንዲህ አይነት መንገድ አትጉዱ። መጽሐፍ ምንድን ነው የሚለው? ጆሮ ግንዱንም በሳች ጎዳችውም ይላል። አትጉዱ ወዳጆቼ፣ ምን ይጠቅማል? ብዙ እኮ የተጎዱ አገልጋዮችን ያውቃል። በጣም ብዙ የተጎዱ። ሶምሶን አንዱ ጉዳተኛ ነው። ፍልስጤማውያን መጡብህ እያለች ስታስደነግጠው ስትፈትነው የልቡን እስክታውቅ መሳፍንት 16 15ን 14ን አንብቡ። እያለቀሰች መጨረሻ ላይ በቃ ምስጢሩን በነገራት ጊዜ ፀጉሩን አስላጨችው። በቃ ፍልስጤማውያን መጡብህ እንደ ድሮ መሆን አልቻለም። መተው ያዙት፣ አይኑን አወጡ እና ጎዳችው እንዲያደርግ ገንዘቧን ወሰደች። ነገር ግን ይህ ሰው ተጎዳ። እንዲህ አድርጋችሁ የምትጎዱ ሰዎች፣ አገልጋዮችን የምታደናቅፉ በጌታ ምሕረት ተፈወሱ፣ ተፈወሱ። ጌታን እያመለካችሁ እንደዚህ እያላችሁ ለአንድ side አድርጋችሁ ለአንድ ወገን የሆነን ሰው እንጠቅማለን ብላችሁ ጨለማ ለብሳችሁ የምትመጡ ወንድሞችን እህቶችን የምታሰቃዩ በእንዲህ መንገድ ሰው መቼም ምሪት ሁሌ ላያገኝ ይችላል። እንዲህ አድርጋችሁ በሰው እጅ የምትጥሉ ሰዎች እባካችሁ ከክፉ ተግባራችሁ በኢየሱስ ስም ተመለሱ። እኔ ግልጽ ወንጌል ነው የምናገረው፣ ግልጽ እውነት። ከክፉ ተግባራችሁ ክርስቲያን እንዲህ ሊያደርግ ክርስቲያን በብርሃን ነው የሚመላለሰው። ኦርቶዶክሳውያኑ እንኳ በገባቸው ኑ በብርሃኑ ተመላለሱ ይላል። እግዚአብሔር በተናገሩት በዚሁ ቃል በብርሃኑ ያመላልሳቸው። አዎ፣ በጨለማ መመላለስ ነው ይሄ። የጨለማ ስራ ነው ይሄ። የአጋንንት ስራ ነው። ስውሩን ነገር ጥለናል፣ በተንኮል አንመላለስም አለ ጳውሎስ። አዎ፣ ስውሩን ነገር ጥለናል፣ በተንኮል ምን አንልም፣ አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም እያለ ይናገራል። አዎ፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ ነገር ግን የሚያሳፍረውን ስለዚህም ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም አለ። እግዚአብሔርን አገልግሎት በእግዚአብሔር ምሕረት በተሰጠን ምሕረት ነው ወደፊትም እናስኬደው። ምሕረት እንደተሰጠን መጠን የአገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውሩን ነገር ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን አለ። ስለዚህ በተንኮል መመላለስ ጥቅም የለውም ወዳጆች፣ እባካችሁ በየቤተ ክርስቲያኑ ተንኮል እንደተጀመረ ብዙ ጊዜ ስጸልይ ጌታ ለመንፈሴ ተናግሮኛል። በፕሮቴስታንት church በተንኮል መመላለስ አለ። ጠልፎ ለመጣል ወንድም እህቶችን ለጌታ የሚተጉትን በንጹህ ልብ በፍቅር ሆነው ጌታን የሚያገለግሉትን ሰዎች አጥምዶ ለመጣል በተንኮል መመላለስ አለ። በጌታ በኢየሱስ ስም እግዚአብሔር በዚህ አይከብርም ወዳጆቼ። ስውርን ነገር በኢየሱስ ስም ጣሉ። በተንኮል አትመላለሱ። ተንኮል እግዚአብሔር ይገስጸው። አንተ የክፋት ስር አለው እኮ። ማን ነው ጳውሎስ? ያንን ሀገረ ገዢውን የሚያጣምመውን ሰው ምን ብሎ ተገሰጸው? ጨለማ ይወድቅብሃል ብሎ የሐዋርያት ሥራ 13 ላይ እንዲህ ብሎ ነው የገለጸው። ጳውሎስ የተባለው ሰው ግን መንፈስ ቅዱስም ተሞልቶ ይላል የሐዋርያት ሥራ 13:9 ላይ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግ ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ ይላል። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ብሎ ይናገራል። የጽድቅ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? እውር ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ጭጋግና ጨለማ ወደቀበት ይላል። ክፋት የሞላበት ነበረ። የዲያብሎስ ልጅ ነበረ። የጽድቅ ጠላት ነበረ። አንዳንዴ ሳናቀው ነው የጽድቅ ጠላት የምንሆነው። ሃይማኖተኞች እንሆንና ወዳጆቼ ጠባብ በሆነ understanding ውስጥ ገብተን ደካማ በሆነ አመለካከት ለእግዚአብሔር የቀናን እየመሰለን ወዳጆቼ እንደዚህ ሰው ሰዎችን እናጣምማለን። የዲያብሎስን ተግባር እንፈጽማለን። ተንኮል፣ ክፋት የሞላብን እንሆናለን። የጽድቅ ጠላት እንሆናለን ወዳጆቼ። እግዚአብሔር እንዲህ አይነቶችን ሰዎች እርምጃ ሳይወስድባቸው ሳያስወግዳቸው አይቀርም። ይነቅላቸዋል ቢያስፈልግ። የሐዲስ ኪዳን ዘመን ነው፣ የምሕረት ዘመን ነው። ኧረ እባክህ እያጣመምክ እንደፈለግክ እየሆንክ እንዴት ትቀጥላለህ? እግዚአብሔር ጣልቃ ገብቶ እጁን አስገብቶ ሊነቅልህ ሁሉ ይችላል። አንዳንድ ሰዎች በቃ ሚዛናዊ ያልሆነ መልእክት የሚያስተላልፉ ሰው እግዚአብሔር የምሕረት ዓመት ነው፣ የአዲስ ኪዳን የምሕረት ዘመን ነው፣ እግዚአብሔር እርምጃ አይወስድም፣ ለምን እንዲህ ትላላችሁ? እዴ ይወስዳል። እኔ ለጽድቅ እየቀና ወይም ሌላኛው አጠገብ ያለው ወንድሜ ለጽድቅ እየቀና ከዛሬ ነገ የክርስቶስን ምጽአት አፋጥናለሁ እያለ እየሮጠ ባለበት መንገድ ላይ አንተ ጠማማ ተንኮል የሞላ በሆነ እንትን የምትል ከሆነ ጭጋግ ይለቅብሃል፣ እውር ትሆናለህ፣ ይቀጣሃል። እግዚአብሔር በሞት ሁሉ ሊወስድ ይችላል። የመንግስቱን ስራ ነዋ እያደናቀፍክ ያለኸው። እንዲህ አይነት ነገር የለም ወዳጆቼ።
ዛሬ የእግዚአብሔር ቤት የተደፈረበት ጊዜ ነው። የፈለገንን አድርገን እንኖራለን። ተጠብበን የሚያስፈልገውን ነገር አድርገን የሚሆነውን ነገር ሰርተን ከዛ በኋላ እንኖራለን። ምህረት እንጠይቃለን ቢያስፈልግ የሚሉ ሰዎች እኮ አሉ። ምህረት ይቅርታ እንጠይቃለን እግዚአብሔርን፣ ብቻ አሁን የሆነውን ነገር እናድርግ የሚሉ አሉ። እግዚአብሔር በዛን ሰዓት ይቀድመሃል። በክፋት ዝም አይል። ያለ እግዚአብሔር ፈቃድ ያ ሰው ደግሞ አይሞትም። መርዝ እንኳን ብትጠጡ አይጎዳችሁም ይላል እኮ የእግዚአብሔር ቃል። የሆነ ነገር ሰንገህ እንኳን ብታደርግ መውጫን ያዘጋጃል እግዚአብሔር ለዛ ሰው። አንተ ግን ትጎዳበታለህ። ተላላፊዎች እነርሱ ይወድቁበታል ይላል። እናገራለሁ እኔ ይሄንን እውነት እናገራለሁ። የትኛው መጋቢ ይቀበለኝ አይቀበለኝ አላውቅም እንጂ እናገራለሁ ለቤተ ክርስቲያን ጥራት። እንደውም በአሁኑ ሰዓት መነገር ያለበት ለጴንጤ church ነው። አሁን ብዙ ልምምዶች እየመጡ ያሉበት ጊዜ ስለሆነ የጽድቅ አገልጋዮችን የሚፈታተን ብዙ ልምምድ ለምን እንዲህ ይናገራል? ከከተማ እናወጣዋለን፣ እናጠፋዋለን፣ እንዳይሆን እናደርገዋለን ተብሎ በአድማ በዱለታ የማይደረግ ብዙ ነገር የለም። መንፈስ ቅዱስ የሚያውቀው ምስጢር አለ። እግዚአብሔር በዛው መጠን ደግሞ ይገለጣል። አንዳንዶች ቢያንቀላፉ ወዳጆቼ ሆይ የእግዚአብሔር እጅ ነው። ልትጠነቀቁ ይገባል። እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል። በደል ካለ ቅሬታ ካለ ፊት ለፊት ወንድምህን ወስደህ ለብቻው ገስጸው ነው የሚለው። ቢሰማ ወንድምህን ገንዘብ አደረክ፣ ባይሰማ ለቤተ ክርስቲያን፣ ከዛ በኋላ እንደ አረመኔ እንደ ቀራጭ ይሁንልህ ይላል እንጂ የጨለማ ነገር ለብሰህ ኮማንዶ ምታው አላለም። አጣም የጽድቅ ጠላት ሆነ በመንገዱ ላይ ቁም አላለህም። እቆማለሁ ይሄን እሰራለሁ የምትል ከሆነ ታያለህ እግዚአብሔር በሕይወት ምን እንደሚያደርግ። አንድ ሁለት ሶስት ጊዜ አልፎ ሊሆን ይችላል የምህረት ጌታ ስለሆነ፣ በቀጣዩ ዘመን ግን አያልፍም። ስለዚህ መንገዳችንን በንጽህና እንድናጠበጥብ እግዚአብሔር ማንሽም ወላ ፓስተር፣ ሐዋርያ፣ ነብይ ምናምን አላውቅም፣ ማንሽም በንጽህና መንገድህን እንድታጠበጥብ ዛሬ እናገርሃል። ይሄ ከእግዚአብሔር የተላከ መልእክት ነው። ስንት ዘመን ነው ያለን? ጥቂት ዘመን እኮ ነው የቀረ። አጭር ነው ዘመኑ፣ ዘመኑ አጭር ነው። ተንኮል የምንሰራበት፣ ወንጌል የምንሰብክበት፣ የእግዚአብሔርን ቃል የምናስፋፋበት፣ የክርስቶስን ምጽአት የምናፋጥንበት ጊዜ እንጂ ኮማንዶ የምንሰራበት የተለያዩ ነገሮችን የምናደርግበት አይደለም። እግዚአብሔር የለበትም በዚህ ስራ። ይህንን ዛሬ መናገር እፈልጋለሁ ወዳጆች። ብዙ ሰዎችን እንደዚህ እንደ ሲሳራ መንገድ ሊያስቀሩ ያሉ፣ የሌላቸውን ፈገግታ ውጫዊ smiling የሚያሳዩ በጣም ብዙዎች አሉ። ከጠላት የተላኩ፣ እግዚአብሔር ይገስጻቸው። በየከተማው ያሉ ኤልዛቤሎች፣ ጋለሞታ መንፈስ ላያቸው ላይ የተጫነ ይስበረው መንፈሱን ከላያቸው ላይ። ብንገስጸው አጋንንት ጮሆ ይወጣል። ብንገስጸው ትመታለች፣ በአልጋ ላይ ይጥላል ኤልዛቤልን። በየቤተ ክርስቲያኑ ያሉ ኤልዛቤሎችን እግዚአብሔር በአልጋ ላይ ይጥላቸዋል። በጣም ነው በኃይል የምናገረው። መጥራት አለበት። ይሄ ነገር ከቤተ ክርስቲያን መጥራት አለበት። መዶሻ እስኪያነሱ ድረስ አንጠብቃቸው። አያችሁ፣ እቺ ሴት እጇን ወደ ካስማ፣ ቀኝ እጇን ወደ ሰራተኛ መዶሻ አደረገች። ወተት ነው እንጂ የሰጠችው፣ እርጎ ነው እንጂ ያቀረበችለት፣ እጇን አልሰጠችው። አንዳንድ ሰዎች ወተት እርጎ ሲያስፈልግም ሌላም ሌላም ነገር ሊያቀርቡና ሊሰጡ ይችላሉ። ልባቸውን ግን አይሰጡም። አታውቃቸውም ልባቸው ምን እንደሆነ። የዛሬው ወተት፣ የዛሬው እርጎ፣ የዛሬው ረብጣ ብር፣ የዛሬው በጣም ሞዴል የሆነ መኪና፣ የመኪና ቁልፍ የነገው መገደያ ነው። ይህንን እወቅ።
ስለዚህ ስማው አባትህን። ከእግዚአብሔር ናት ወይ ከእግዚአብሔር ነው ወይ ማለት ደሊላዎችን የምትለየው በመንፈስ ቅዱስ ነው። ገዳይህን ኤልዛቤሎችን የምትለየው በመንፈስ ቅዱስ ነው። ስለዚህ እቺ ሴት ቀኝ እጇን ወደ ሰራተኛ መዶሻ አደረገች፣ መዶሻውንም ሲሳራን መታች፣ ራሱንም ቸነከረች፣ ጆሮ ግንዱንም በሳች፣ ጎዳችውም ብሎ ይናገራል። ስለዚህ እጇንም ሆነ ቀኝ እጇን ወደ ካስማና ወደ መዶሻ ነው ያደረገችው እንጂ ወደ ሲሳራ አይደለም ያደረገችው። ሲሳራ ወተቷን ነው እንጂ ያየው እጇን አላየም። እርጎዋን ነው ያየው። የተሸፈነበትን ነው የተመለከተው እንጂ እጇን አላየም። እጇ ለሌላ ወተቷን ሰጠች፣ እጇን ግን አልሰጠችውም። ቀኝ እጇን አልሰጠችውም። ቀኝ እጇን ወደ መዶሻ ነው ያደረገችው። እጇን ወደ ካስማ ነው ያደረገችው። እንዲህ ናቸው የዛሬ ዘመን ሰዎች። አየህ፣ መስጠት የተገባቸውን ሁሉ ይሰጣሉ። እጃቸው ግን ወደ መዶሻ ነው፣ ወደ ካስማ ነው፣ ወደ መጥረቢያ ነው። አንተን ወደሚያርዱበት መጥረቢያ። ተበላው በላው ስትል ትበላለህ። በቃ አለፈልኝ፣ በቃ ማረፊያ ያገኘው ስትል መሞቻ ይሆናል። ያ ማረፊያ ተሸፍነ እዛው ትቀራለህ። ስለዚህ ተጠንቀቁ፣ be careful። አገልጋዮች ተጠንቀቁ። የጽድቅ አገልጋዮች ንቁ። እንደ ጳውሎስ በመንፈስ ቅዱስ ንቁ። ትኩር ብላችሁ መመልከት ይሁንላችሁ። እጃቸውን እስኪሰጧችሁ ድረስ ስምምነት አታድርጉ። ክብር ለእግዚአብሔር። እንዲህ አይነት የደሊላ ስራ አለ በቤተ ክርስቲያን። የኢያኤል ስራ ጠላት ያቀናበረው፣ እግዚአብሔር አይደል፣ ጠላት ያቀናበረው ስራ አለ ዛሬ አገልጋዮችን መሀል መንገድ ላይ፣ መንታ መንገድ ላይ የሚያስቀር። ስለዚህ ቀኝ እጅ ነው የሚሰጠው። እርጎ የሰጠን ሁሉ፣ ወተት ያጠጣን ሁሉ፣ ረብጣ በር ያስቆጠረን ሁሉ፣ ቁልፍ የሰጠን ሁሉ ከኛ ጋር የሚቆም አይደለም። የሰጠህን ቁልፍ መልሶ ነው የሚቀበልህ። እንደውም አንዳንድ ነቢያት አሉ ይባላል። በውሸት የቤት ቁልፍ ያስረክቡህና ስትወጣ ያንን የገዙትን ቁልፍ አምጣ ይላሉ አሉ። ሰምቻለሁ። እንደዚህ አይነት trick የሚሰሩ ነቢያት እግዚአብሔር ይነቅላቸዋል። እንዲህ አይነት ነቢይ የለም። አታላይ ነቢይ በእግዚአብሔር ስም ተናግሮ ባይፈጸም ይገደል ነው የሚለው። በአዲስ ኪዳን እኛ ድንጋይ አንስተን ባንገልም የሞተ ነው ያ ሰው። ለዩት ነው የሚለው። እንደውም ሁለት ሶስት ሆናችሁ በየተራ ይናገር ለየው ይላል። መለየት የክርስቲያን ጉዳይ ነው። የመሪዎች የአገልጋዮች ጉዳይ ነው። ብዙ ነገር አለ። በጣም ወዳጆች ሆይ ተጠንቀቁ። የእግዚአብሔር ሰው ነው። ከእግዚአብሔር ስራ ጋር የምትቆም ናት። የእግዚአብሔር ሴት ናት። ምንም አታደርግም አልክ እንዴ? ነገ የምትሞተው በሷ ነው። ነግርሃለሁ። ሌላ ቀርቶ ሰዎች እጃቸውንም ሰጥተውን እንኳን ልናምን በጣም ችግር እንኳን አይደለም። ስለዚህ ወዳጆቼ ሆይ እጃቸውን እስኪሰጡን ድረስ ልናውቅ ይገባል። ይሄ ሰው ተኛ፣ በቃ ተደላድሎ በተኛበት ቀረ። ካስማ የጎተተችው ሴትዮ የመጨረሻው አደረገችው፣ በተኛበት አስቀረችው። ለዚህ ነው መጽሐፍ ራሱ ክርስቶስ እንኳ እግዚአብሔር ራሱ በቃሉ ሲናገር ምሳሌ 23:26 ላይ ልጄ ሆይ ልብህን ስጠኝ ዓይኖችህም መንገዴን ይውደዱ ነው ያለው። እግዚአብሔር በፈቃዱ ነው ሊገዛን የሚፈልገው። እንዲህ አይነት ነገር እኮ የለም። ምን አለ ልብህን ስጠኝ ብለን ብንሰጥ፣ ልቡን ካልሰጠን አልሰጠንም። በቃ በጠላትነት ልናየው አይገባም፣ ልናታልለው አይገባም። ሌላ ቀርቶ join እንኳን ቢያደርግ ልቡን ሰጥቶን መሆን አለበት። ካለበለዚያ ስላላደረገ በቆሪጥ ልናየው አይገባም። በቃ ካልተመቸው ካልተስማማው አልተስማማውም። በቃ ድራማ አያስፈልግም። ልጄ ሆይ ልብህን ስጠኝ ዓይኖችህም መንገድን ይውደዱ አለ። እግዚአብሔር ልቡን መግዛት አይችልም። አንድን ሰው እምቢ ቢል እንኳን ልቡን መለወጥ ይችላል። ግን በነፃ ፈቃድ የተፈጠርን ነን እኛ። ስለዚህ እግዚአብሔር ነፃ ፈቃዳችንን እንድንሰጠው ነው የሚጠይቀን። አንተ ግን ነፃ ፈቃዱን ሁሉ ተጋፍተህ የራስህ ልታደርገው የማትሄድበት መንገድ የለም። በዛ ውስጥ ክንውን የለም። መጋጋጥ ነው፣ መላላጥ ነው። ያ ሰው እንኳ ተታሎ ከአንተ ጋር መንገድ ቢጀምር እግዚአብሔር ያወጣዋል። ስለዚህ free እንሁን እና እውነተኛውን ነገር ከወንድሞች ጋር ከእህቶች ጋር እናድርግ። ማንም ሰው ይሁን ልብህን ስጠኝ ነው የሚባለው። ካልሰጠ አልሰጠም፣ በቃ ይሁን። ለምን እንወተውታለን? መጀንጀን በቃ የሆነ ሻይና እንጠጣ፣ መጀንጀን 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 ያንን ሰው ልቡን ለመያዝ እኮ። ይህኔ ለአዳዲስ ነፍሳት ስበክ ብትባል አትሰብክም። ወይም ደግሞ ሰውን ደቀ መዝሙር ለማድረግ ይሆን አትተጋም። ነገር ግን የሐሳብህ አጋር ለማድረግ ያንን ሰው እየቀጠርክ በየጊዜው እስኪከብደው ድረስ ትጀነጅናል። ቃላት ይሄ ምላሳችን ለጉድ ጥሩ አይደለም ወዳጆች። የእግዚአብሔር ስራ ፈቃደኛ በሆኑ ሰዎች የሚደረግ፣ ፈቅደው ህይወታቸውን በሰጡ። እንደውም መሳፍንት መጽሐፍ ሲናገር ህዝቡ ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ ይላል። በእስራኤል ውስጥ መሪዎች ስለመሩ ህዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ። መሪዎች የመሩት እኮ ህዝቡ በፈቃዳቸው ነፍሳቸውን ስለሰጡ ነው። ባይሰጡ መሪ መምራት ይችላል? አይችልም። አንተ ግን ለመምራት የማታደርገው ነገር የለም። የዛን ሰው ፈቃድ እስክታገኝ ትጀነጅናለህ። የተለያየ ስለዚህ ሰው ነፃ ፈቃድ አለው። እሺ ማለት ይችላል፣ እምቢ ማለት ይችላል። ይሄው ይሄ መጽሐፍ ያስታውሰናል። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ። እግዚአብሔር እንኳን አያስገድድ። በሰው ነፃ ፈቃድ ላይ አይኮናተርም። አዎ እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሌላም ላሳያችሁ፣ ሁለተኛ ነገሥት 10:15 ላይ ከዚያም በሄደ ጊዜ የሬካብን ልጅ ኢዮናዳብን ተገናኘው። ይህን ደህንነቱንም ጠይቆ ልብህ ከልቤ ጋር እንደሆነ ያህል ልብህ ከልቤ ጋር በቅንነት ነውን አለው። ኢዮናዳብም እንዲሁ ነው አለው። ኢዩም እንዲሁ እንደሆነስ እጅህን ስጠኝ አለ። እጁንም ሰጠው፣ ወደ ሰረገላውም አውጥቶ ከእርሱ ጋር አስቀመጠው ይላል። አየህ፣ ይህን ጠይቆ ነው ልብህ ከልቤ ጋር ነውን ብሎ ጠይቆ፣ ከዛ በኋላ አዎ ሲለው እጅህን ስጠኝ አለው። እጁን ሳበና በሰረገላው አስቀመጠው። ልቡ ከሱ ጋር ባይሆንስ አያስቀምጠውም። እጁንም ደግሞ ያ ሰው አይሰጥም። እና እዩ የራሱን ስራ ይሰራል ማለት ነው። እንደዚህ ነው ይኸው በነፃ ፈቃድ፣ በንጹህ መንፈስ፣ በንጹህ ጥያቄ እዩ ይሄንን ሰው በሰረገላው ያስቀመጠው ልቡንና እጁን እንደሰጠው አውቆ ነው። ሰዎች ልባቸውንና እጃቸውን ፈቅደው ይስጡ፣ አናስገድድ። ገንጠል አርገን ወይ ሚስትን ወይ ባልን አንምከር። ትዳር እናፈርሳለን፣ በዚህ ውስጥ ቤተክርስቲያን እናፈርሳለን፣ የ group ስራ እንሰራለን፣ መዓት ነገር እናደርጋለን። የኖረ ትዳር ብትንትኑን ከነ ቤተሰቡ እናወጣለን። ሚስትን ገንጠል አድርገን እንዲህ አትይም ወይ፣ እንዲህ አትይም ወይ፣ ወይ ባልን ደግሞ ግን እንገነጥልና እንዲህ አትልም ወይ፣ እንዲህ አትልም ወይ። ከዛ በኋላ ያቺ ሴት እግዚአብሔር የሰራላትን ቤት በነዛ ሰዎች አመፅ ተሞልታ መጥታ ባሏን ቁም ስቅል ታሳያለች። ቤቷ ይፈርሳል። ልጆቿን ትንዳ መጨረሻ የራሷም ህይወት ሳይቀር ምስቅልቅሉ ይወጣል። ስለዚህ ተጠንቀቁ ወዳጆች። በቤተ ክርስቲያን ንጹህ ወንጌል መስበክ፣ ንጹህ twist ሳያደርጉ ንጹህ ቃል ሊያንጽ ለሚችል፣ የእግዚአብሔር ቃል እኮ የሚያንጽ ነው። ጳውሎስ የሐዋርያት ሥራ ምዕራፍ 20 ላይ በቅዱሳን መካከል ርስትን ይሰጣችሁ ዘንድ ለሚችል ለሚያንጽ ለጸጋው ቃል አደራ ሰጥቻችኋል። የእግዚአብሔር ቃል የሚያንጽ ርስትን የሚሰጥ ነው፣ የሚቀድስ ነው የእግዚአብሔር ቃል። ከሰማችሁት ቃል የተነሳ ንጹሐን ናችሁ። የሚያነጻ ነው የእግዚአብሔር። ይህን የሚያነጻውን የእግዚአብሔር ቃል በስነ ስርዓት ተንበርክከህ አልቅሰህ ጸልየህ ከእግዚአብሔር ተቀብለህ አገልግል። ስሜትህን አታገልግል። የኮረኮረህን ወጥተህ መድረክ ላይ ብሶትህን አታውራ። ሰው ለመከፋፈል፣ group ለማበጀት፣ ቲፎዞ ለማዘጋጀት አታገልግሉ። በኢየሱስ ስም ትልልቅ አገልጋዮች ሁኑ፣ የራሳችሁ ጉዳይ ነው። ለወንጌላውያን ቤተ ክርስቲያን ነው የምናገረው።
ንጹህ ቃል ነው ይሄ ቃል። አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ነው የተባለው። እንግዲህ ቅናትን፣ ግብዝነትን ጴጥሮስ መጽሐፍ ላይ የምታውቁት ጥቅስ ነው። ሐሜትን፣ ክፋትን እነዚህን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን እንድታድጉ አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ይላል። የእግዚአብሔር ቃል የሚያሳድግ ነው። ለማደግ እኮ ቅናትን፣ ሐሜትን፣ ግብዝነትን፣ ክፋትን ማስወገድ ይጠይቃል። ይህን ቃል በራሱ ለማንበብ፣ አለበለዚያ ከቅናት ከክፋት ጋር ከሆነ አታድግም፣ ሌላውንም አታሳድግም። ይህን ቃል ትበርዛለህ። በቃ እዛ ሃይማኖት ቤት የተበረዘው ሳያንስ አንተ ደግሞ እዚህ መጋቢ፣ አስተማሪ ነኝ፣ ሐዋርያ ነኝ፣ ነቢይ ነኝ ብለህ ትበርዛለህ። ሰውን ታጣምማለህ። እንደማን? እንደ በርያሱስ አጣመህ ታሳድጋለህ። ወልጋዳ፣ ተንኮለኛ፣ ነገረኛ የተለያየ ሰው እናፈራለን። ስለዚህ ንጹህ ቃል ማስተማር ነው። በቃ ከሁሉም ነገር የጸዳ። አየህ፣ ንጹህ ቃል ስላስተማረ እኮ ነው ጳውሎስ ለጸጋው ቃል ህዝብን አደራ የሰጠው። ንጹህ ቃል ነው የተማሩት። እየተማሩ ያደጉት እኮ ንጹህ ቃል ስለሆነ ነው ለዛው ቃል አደራ የተዋቸው። እና በጣም አስተምህሯችን፣ ስብከቶቻችን መለወጥ አለባቸው። መዝሙሮቻችን ራሱ መቃኘት መለወጥ አለባቸው። አንዳንዱ መዝሙር ሲፈተሽ ወንድምን የሚወጋ የሆነ ቅሬታ ሲፈጠር ምናምን ዘለ በቃ ሰይጣን አላከ ትዘላል። ብዙ ስብከትም እንደዚህ በጣም በጣም የመንደር ስራ እኮ ነው የምንሰራው ወዳጆቼ። በጣም እግዚአብሔር አምላክ ያስበን። ሁሉንም እያልኩ አይደለም በመሰረቱ፣ ግን አንዳንዱ ሳይ እንደዛ በጣም ነው የሚያሳዝነው ወዳጆቼ። ስለዚህ ንጹህ ነገር ማድረግ በጣም አስፈላጊ ነው። እንደውም በፊልጵስዩስ መጽሐፍ ላይ ንጹህ የሆነውን ነገር በቀረውስ አስቡ፣ የሰላም አምላክ ከእናንተ ጋር ይሆናል እያለ ይናገራል። እግዚአብሔር የተመሰገነ ይሁን ለዘላለም። አዎ፣ በቀረውስ ወንድሞች ሆይ፣ ፊልጵስዩስ 4:8 ላይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ። ከኔ የተማራችሁትን፣ የተቀበላችሁት፣ የሰማችሁ፣ ያያችሁትንም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል ይላል። በግንኙነት መሃል እንኳን ይህን ነው ልናስብ የሚገባው። እውነተኛ የሆነውን ነገር፣ ጭምትነት ያለ ጽድቅ የሆነውን ነገር ነው ማውራት ያለብን። በጣም አስቸጋሪ ነው ዛሬ ታውቃላችሁ። እንደዚህ አይነት ነገር አናወራ። ልስልስ ብለን ቀርበን ቀስ ብለን ቀን ቀን ቆጥረን እናንትን ብለን ለማጥመድ በቃ በጣም ነው የሚገርመው። በቃ በጣም corrupted የሆነ life ነው ያለን። በቃ ከዓለም ጋራ የተቀየጠ ህይወት በወንጌላውያን ቤተ ክርስቲያን አይገርማችሁ? ቆዩ የተባሉ ክርስቲያኖች ብሰዋል። ቆዩ የተባሉ አገልጋዮች ታውቃላችሁ፣ በጣም አስፈሪዎች ሆነዋል። ልክ አይደለም። ወደ ልባችን በጌታ በኢየሱስ ስም መመለስ ይሁንልን ወዳጆቼ፣ መመለስ ይሁን። ጥበብ፣ ይሄ የግብፅን ጥበብ መጠቀም፣ ይጠበቡባቸው ነበር ይላል በእስራኤላውያን። እንጠበባለን በእግዚአብሔር ቃል ላይ። ይህን ብሰብክ እንዲህ አደርጋለሁ፣ ይህን church ደስ አሰኘዋለሁ። እግዚአብሔርን ደስ ያሰኝ አገልግሎት። እኔ ማንም አይጥራኝ ወዳጆች፣ አገልግሎቴ ጌታን ደስ ካሰኘ በቂ ነው። በቃ። እና እንዲህ አይነት ነገር ነው ማድረግ ያለብን ወዳጆቼ። ልብ ከልቤ ጋር ከሆነ ብሎ እጅህን ስጠኝ ያለው በእንዲህ መንገድ ሰዎች በትክክለኛው መንገድ እጃቸውን ለተፈለገው ስራ ይስጡ። ላመኑበት፣ ለተገነዘቡበት ዋጋ ይክፈሉ። ላላመኑበት ነገር ዋጋ አይክፈሉ። ድንገተኛ በራሳችን ስትራቴጂ ጠልፈን ሰዎችን ላልሆነ ነገር ዋጋ እናስከፍላቸው። ከዛ ነገር እስኪወጡ ድረስ ያለው ስቃይ፣ ይሄ እኮ kidnapping spirit ይባላል። Kidnap ማድረግ፣ አንድን ሰው kidnap ማድረግ ታውቃለህ። ሰዎች እኮ ቀጥረው kidnap ያደርጋሉ።
ጠልፈው ወይ መኪና ውስጥ አስገብተው ይዘው ይሄዳሉ። ከዛ በኋላ ብር ይጠይቁብሃል። አንገትህን አንቀው እያስፈራሩ ቤተሰብ የሚያስጨንቁ አሉ። በጣም እኮ ይሄ መልኩን ቀይሮ ቤተክርስቲያን የወንበዴዎች የእሪ በከንቱ ስራ መስራት በጣም ተገቢ አይደለም። Kidnapping spirit፣ ድንገት አንቆ ያንን ሰው ጠልፈኸው በግድ በቃ ከኔ ጋር ብለህ የተለያየ በቃ ተንኮል በጣም ልክ አይደለም ወዳጆች። ሰውየው ፈቃደኛ ይሁን፣ ካልሆነ ምንም አያደርግም። በቃ ፈቃደኛ ሆኖ ይቀጥል፣ ልቡን እጁን ከሰጠ። አይ እኔ በቃ አልተመቸኝም ካለ በሰላም መሸኘት ነው ያንን ወንድም። በቃ መንገዱን ይሄድ፣ የራሱን ስራ ይስራ። አትወትውተው፣ ቀጠሮ እየሰጠ በስልክ ምናምን አትነዝንዝ። ከዛም መልስ አልፋችሁ የሄዳችሁ የሰው ትዳር አትነዝንዙ። ባልን ነጥሎ ሚስትን ነጥሎ ገንጥሎ በመምከር አትነዝንዝ። በጌታ በኢየሱስ ስም spirit ነው ይሄ፣ አጋንንታዊ ኤልዛቤላዊ መንፈስ ነው። እነቅለዋለሁ፣ በኢየሱስ ስም እገለብጠዋለሁ። አይከብርም እግዚአብሔር በዚህ። ትውልድን አናበላሽ። በዚህ ለትውልድ ጠባሳ አሮጌ ነገር አናስቀር። ይሄ ቆሻሻ የ garbage፣ ይሄ የገድልና የድርሳን ስራ በቃ እናገራለሁ ይሄንን። እና እዩ ወደ እዩ ሰረገላ የወጣው ይሄ ሰው ልቡ ተጠይቆ ነው። ልብ ከልቤ ጋር ነው ተብሎ፣ በቅንነት ነውን ተብሎ፣ እንኪያስ እጅህን ስጠኝ ተብሎ እጁን ሰጥቶ ነው። እጅ መስጠት ቀላል ነገር አይደለም። በተንኮል እጅ እናሰጣለን እኛ ወተት እየሰጠን አታለን አትወደኝም እያልን እያባበልን እያማለልን በመልካችን በገንዘብ ተገዝታ አይደለ እጁን እንዲሰጥ ያደረገችው ሳምሶንን? እጅ እናሰጣለን። ከዛ በኋላ እንዳልሆነ እናደርጋለን። እግዚአብሔር ይገስጸው። በጣም አሁን ታውቃላችሁ መንፈሴ እየነቃ ነው የመጣው። በጣም የመለየትን ጸጋ እግዚአብሔር እየሰጠኝ ወደ አንዳንድ ጉባኤ ሲሄድ መንፈሴ ይናገረኛል። በጣም እግዚአብሔር ያጥራ፣ ልበ ቅኖች ያድርገን፣ የዋሃን ያድርገን። ብዙ ቃል አይደለም እግዚአብሔር የሚፈልግ፣ ቅን ልብ ነው እግዚአብሔር የሚፈልግ። በቅን ልብ እግዚአብሔርን እንድናመልክ ነው መጽሐፍ ይናገራል፣ ይደግፈኛል። በቅን ልብ በንጹህ ልብ እግዚአብሔርን እንድናመልክ ይሄ ነው አምልኮ ማለት ብሎ ይናገራል እግዚአብሔር። ከዛም መልስ ደግሞ ምን ብሎ ይናገራል? ክብር ለእግዚአብሔር ለአምላካችን ይሁንለት። አዎ እንግዲህ ወንድሞች በመረቀልን በሕያው በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ነው። አየህ፣ እግዚአብሔር በንጹህ ውሃ ማጠቡ፣ እንደገና በመረቀልህ በአዲስና በሕያው መንገድ በደሙ ወደ ቅድስት እንድትገባ ማድረጉ፣ በንጹህ ውሃ ማጠቡ፣ ከክፉ ሕሊና እንድትነጻ ልብህን መርጨቱ በቅን ልብ እንድትቀርብ ነው። ቅን ልብ ከሌለ አልቀረብክም። ሲጀመር እግዚአብሔር connect አያደርግህም። አየህ፣ ይህን ይህን አውቃለሁ፣ ይህን ተምሬያለሁ፣ ዲግሪ አለኝ፣ ማስተርስ አለኝ፣ ቴዎሎጂ አዋቂ ነኝ፣ መምህር ነኝ፣ ብዙ ዓመት ስመግብ ሳስተምር የኖርኩ ነኝ፣ እንዲህ ነኝ ብለህ ብትል፣ ስዘምር የኖርኩ ነኝ። ቅን ልብ ከሌለህ አያውቅህም እግዚአብሔር። እግዚአብሔር ቅን ልብ ይስጠን። ለዚህ እኮ ነው በናትናኤል ሕይወት ተማርኮ በልቡ ተንኮል የሌለበት የእስራኤል ሰው እነሆ ያለ። ከወዴት ታውቀኛል? ፊልጶስ ሳይጠራ በታች ከበለስ በታች አየሁ፣ አንተን ከመጥራቱ በፊት አለ። ተንኮል የሌለበት አለ። እግዚአብሔር እንዲህ አይነቱን ልብ፣ ተንኮል የሌለበት ቅን ልብ ነው የሚፈልገው። ቅን ልብን እግዚአብሔር ለወንጌላውያን ቤተክርስቲያን ይስጥ። በቃ እውነቱ ይሄ ነው። እውነቱ ይሄ ነው። በቃ ፈትሽ የእግዚአብሔርን ቃል። እንዴት ነው ይሄ ነገር? ፈትሽ ታገኘዋለህ። ይኸው እውነቱን ነው የነገርኩህ። ቅን ልብ ይስጠን። ብዙ ብናቅ ምን ትርጉም አለ? Hebrew ግሪክ ብለን ብንፈታ ቅን ልብ ከሌለ ምን ይጠቅማል? ሰዎች እኮ ቅን ልብ እንዲኖራቸው ነው እያዘጋጀን ያለ ነው።
ያ ሲሆን የእግዚአብሔር ስራ ይቀጥላል። እጁ አይያዝም። አያችሁ፣ እጁ ተአምራት ይቀጥላል። ድንቅ ነገር እግዚአብሔር ስለ ምሕረቱ ስለ ብዙ ቸርነቱ ነው በቤተ ክርስቲያን ተአምራት ነፍሳት እያዳነ ያለው እንጂ እኛ እኮ ቅን ልብ የለንም፣ ተንኮለኞች ነን። ሌላው ልናገር የምፈልገው ምንድን ነው? ከባዕዳን ሴቶች ጋር የተጋቡ ሰዎች ነበሩ። በእዝራ መጽሐፍ እዝራ 10:19 ላይ ሚስቶቻቸውን ይፈቱ ዘንድ እጃቸውን ሰጡ ይላል። እዝራ 10:19 ሄዳችሁ ማየት ትችላላችሁ። ሚስቶቻቸውን ይፈቱ ዘንድ ከባዕዳን ሴቶች ጋር ለመጋባት እኮ ነው ይሄን ያደረጉት፣ ከባዕዳን ሴቶች ጋር። ያንን ክፍል ሄዳችሁ ማየት ትችላላችሁ። ለባዕዳን ሴቶች ነው እጃቸውን የሰጡት። በጣም ነው የሚያሳዝነው። በደንብ ቃሉን አውጥቼ ላሳያችሁ ፈልጋለሁ። ሚስቶቻቸውን ይፈቱ ዘንድ እጃቸውን ሰጡ ነው የሚለው እዝራ 10:19። ሚስትን ለመፍታት እጅ መስጠት አያሳዝንም? ከምን አንጻር ሚስቶቻቸውን ይፈቱ ዘንድ እጅ ሰጡ ብላችሁ ብትሉ እዝራ 10:44 ላይ እንዲህ ብሎ ይናገራል የእግዚአብሔር ቃል። እነዚህ ሁሉ እንግዶቹን ሚስቶች አግብተው ነበር፣ ከነዚህ ሚስቶች አያሌዎች ልጆችን ወልደው ነበር ይላል። እነዚህን እንግዶች ሚስቶች ለማግባት ነው እጃቸውን የሰጡ። የመጀመሪያ ሚስቶቻቸውን ይፈቱ ዘንድ እጅ መስጠት አለባቸው። ለማን? ለእንግዶች ሴቶች። ከመፍታት አልፈው እጅ ከመስጠት አልፈው ተዋልደው ነበረ ለእነዚህ ለእንግዶች ሴቶች። በመጀመሪያ ግን እነዚህ እንግዶች ሴቶች ያደረጓቸው ምንድነው? ሚስቶቻቸውን ይፈቱ ዘንድ እጃቸውን እንዲሰጧቸው ነበር ያደረጓቸው። ሚስትን ያህል መፍታት አስቡ። ሚስት ማለት አካል ነው። እንግዲህ ኤፌሶን 5ን ማንበብ ይቻላል። የክርስቶስና የቤተ ክርስቲያን አንድነት እንደሆነ ለቤተ ክርስቲያን ክርስቶስ ራሱን አሳልፎ ነው የሰጠው። ባሎች ሚስቶቻቸውን እንደገዛ ስጋቸው አድርገው ይውደዷቸው ነው። ማንም የገዛ ስጋውን የሚጠላ የለም ይላል። ሚስትን መፍታት ማለት ሚስትን ይፈቱ ዘንድ እጅ መስጠት ማለት እንግዲህ አስቡ፣ በጣም በጣም በቃ ተሸጠው ነበረ ማለት በባዕዳን ሴቶች ተማርከው ነበረ ማለት ራስን ማጣት ማለት ነው ሚስትን ማጣት። እና ከዛም መልስ እነዚህን እንግዶች ሚስቶች አግብተው ነበር፣ ከነዚህ ሚስቶች አያሌዎች ልጆችን ወልደው ነበረ ብሎ ነው የሚናገረው። እና ይህንን ለዚህ ጉዳይ solution ለመስጠት እዝራ 10 ቁጥር 19 ላይ ምን ይላል? ሚስቶቻቸውን ይፈቱ ዘንድ እጃቸውን ሰጡ፣ ስለ በደላቸው ከመንጋው አንድ አውራ በግ ለበደል መስዋዕት አቀረቡ እያለ ይናገራል። ይሄን ለዚህ ጥፋታቸው ሚስቶቻቸውን ሊፈቱ እጆቻቸውን ለሰጡበትና ባዕዳን እንግዶች ሴቶችን አግብተው ልጅ በመውለዳቸው እንግዲህ ምክንያት ንስሐ ለመግባት ይህንን ከአንድ ለበደላቸው ከመንጋ አንድ አውራ በግ ለበደል መስዋዕት እንዳቀረቡ ያሳያል ማለት ነው። በጣም ነው የሚያሳዝነው። ንስሐ መቼ የማይመልሰው ነገር የለም። አዎ ወደ ትክክለኛ ቦታቸው ለመመለስ ግን እስከዚህ ድረስ ተወርሰው ነበረ። ሚስት ቀላል ነገር አለ። በጣም ነው የሚያሳዝነው። እና ሚስቶቻቸውን ይፈቱ ዘንድ እጃቸውን ሰጡ። ዛሬ ብዙ ሰው ሚስቱን ይፈታ ዘንድ ነው እጁን እየሰጠ ያለው። ምን ቸገረው? ያዋጣኛል እስካለ ድረስ ይሄዳል። ያሳዝናል በጣም በጣም። ይሄ እኮ ሞት ይሻላል፣ ሞት ይሻላል። ዛሬ እኮ ትዳር ዕቃቃ ጨዋታ ሆኖ የለ እንዴ? በውጭው አገር በጣም ነው የሚያስፈራው። ሚስት ብቻ አይደለም ባልም ሚስቱ ባል ብቻ አይደለም፣ ሚስቶችም ባሎቻቸውን ይፈቱ ዘንድ እጃቸውን የሚሰጡ አሉ። ለቅራቅንቦ፣ ለጥቅማ ጥቅም እቃቃ ጨዋታ ሆኖ ትዳር እቃቃ ጨዋታ የሆነበት፣ አገልግሎት እቃቃ ጨዋታ የሆነበት፣ ክርስትና እቃቃ ጨዋታ። ዛሬ እኮ ሚስት አገልግሎት ሊሆን ይችላል። ሚስት ራዕይ ሊሆን ይችላል። ከራዕይ ጋር ልትፋታ በጥቅም ምክንያት እጅ የምትሰጣለህ። ከአገልግሎት ጋር ልትፋታ እጅ የምትሰጣለህ ለሌላ ነገር፣ ባዕድ ለሆነ ነገር፣ እንግዳ ለሆነ ነገር፣ ለጥቅም፣ ጥቅም ላለበት። ያሳዝናል። ምርኮ ሆነህ ትሄዳለህ በቃ። እና እጅ መስጠት ቀላል ነገር እንዳይመስላችሁ ወዳጆች፣ በጣም ልትጠነቀቁ ይገባል። ከትዳር ጀምሮ እስከ አገልግሎት ድረስ ባለ ጉዳይ መጠንቀቅ አለብን። ህይወት እንደዋዛ አይደለም። እኛ ጋር ህይወት ህይወት ነው። መጠንቀቅ አለብን ወዳጆች። ይህንን ህይወት ክርስቶስ ነው የሰጠን። የኛ ህይወት ክርስቶስ ነው። ሞቱም ጥቅማችን ነው ነው ያለ ጳውሎስ። ብንሞት ነው የሚሻለው። በቃ ላገባሃት ሚስት፣ ላገባሽው ባል ልትጠነቀቂ ይገባል። ለማንም እየሄድሽ እጅሽን መስጠት የለብሽም። አንዴ ኪዳን ገብተሽ እየኖርሽ ካለ መኖር ነው በኪዳን እስከ ሞት ድረስ ተጣምረሽ መሞት አለብሽ። ትዳር እቃቃ የሆነበት ጊዜ እዚህ ሲመጣ በቃ ለባሉም ለሚስቱም ትዳር እቃቃ ነው። አጠንክረው የሚያስተምሩትን አንወድም፣ ከቤተ ክርስቲያን እንገልላለን። ከዛ ሰው ለዘመኑ ነገር፣ ለገንዘብ፣ ለሚበላ ለሚጠጣ እጁን ይሰጣል። ሚስቱን ይፈታ ዘንድ ባሉንም ይፈታ፣ ሚስቶችም ደግሞ ባሎቻቸውን ይፈቱ ዘንድ እጃቸው። እዛ ክርስትና የሚባል የለም፣ ህይወት የሚባል የለም፣ ራዕይ የሚባል የለም፣ ምንም ነገር የለም። የኛ ህይወት ክርስቶስ፣ ጳውሎስ እንዳለው ሞቱም ጥቅሜ ነው እንዳለው ክርስቶስ ነው ህይወታችን። ገንዘብ አይደለም፣ የሰለጠነ ሀገር አይደለም፣ የተለያየ ነገር፣ ክርስቶስ ነው የኛ ህይወት። ለወንዱም ለሴቱም፣ ለባሉም ለሚስትም፣ ለአገልጋይም ክርስቶስ ነው ህይወት። እጅ የምትሰጥበት ነገር መኖር የለበትም። ላላመንክበት ነገር እጅ መስጠት የለብህም። ካስማ ነገ ለሚያነሳብህ፣ ዛሬ ረብጣ ብር ይዞ እየመጣ ለሚያባብል፣ ከትዳርህ ሊያፈናቅልህ፣ ከራእይ ሊያፈናቅልህ፣ ከአገልግሎት ሊያፈናቅልህ፣ አገር እያሳየ ቪዛ ታገኛለህ፣ ቪዛ ይመታልሃል፣ ትኖራለህ እያለ ለሚመጣ እጅ መስጠት የለብህም። እግዚአብሔር ሊያኖርህ ከፈለገ በፈለገው መንገድ ባለህበት ቦታ ያኖርሃል። እጅ መስጠት አለ። ብዙ አይነት እጅ መስጠት አለ። እጅ መስጠት አለ። ቀሪ ለሆነ ዓለም ወዳጆቼ፣ ከንቱ ለሆነ ዓለም እጅ መስጠት። ዛሬ ባል የታመነ ቢሆን ሚስት የታመነች አትሆንም፣ እጅ ትሰጣለች። አይ እሱ ጠንካራ ነው፣ እሺ ላይለን ይችላል፣ በእሷ በኩል እንምጣ ይባላል። ሸንጊው እንደተባለ በቃ ሸንጋይ አድርጎ ሚስትህን ያቀርብልሃል። ከዛ ሄዳ እጅ ሰጥታ አንተን የምትነዘንዘው እጅ ስለሰጠች ነው እዛ ሄዳ። ወይም ደግሞ ባሉ ደሊላ ይሆንና ሚስቱን የሚነዘንዘው የሆነበት ቦታ ሄዶ እጅ የሰጠበት ቦታ ነው። እንዲህ አይነት የሽንገላ ስራ፣ እንዲህ አይነት የአመፅ ስራ አለ በቤተ ክርስቲያን። ሚስትን ሊፈቱ እጅ መስጠት ማለት ምን ማለት? ለማንም እጄን አልሰጥም። አይገርምም? እኔ አንዴ ለጌታ ለኢየሱስ እጄን ሰጥቻለሁ። ቀኝ እጄን ያስከኝ፣ በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ አለ ዳዊት። በሰማይ ያለኝ ምንድን ነው? እጃችንን ጌታ ከያዘ ይበቃል። ለምን ጥንቅር አይልም? ሳንበላ ሳንጠጣ እኮ አናድርም አንውልም። እባካችሁ እንፈወስ፣ እባካችሁ እንመለስ። ወንጌላውያን ቤተ ክርስቲያን በኢየሱስ ስም ተመለሱ። እባካችሁ ትምህርቶቻችሁን አስተካክሉ።
ማህበራችሁን፣ ህብረታችሁን አስተካክሉ በጌታ በኢየሱስ ስም። እባካችሁ ጊዜያዊ ለሆነ ዓለም የተዋዋላችሁበት ውልና ኪዳን በኢየሱስ ስም ይፍረስ። አንድ ውል አለን። ኢየሱስ በደሙ የገባልን ውልና ኪዳን ይበቃናል። እሱ በዘላለም ኪዳን ደም ለበጎች ትልቅ እረኛ ሆኖ ኢየሱስ በላያችን ተሹሟል። እሱ ይበቃናል። ሌላ ውል አልገባም። እኔ ምንም አይነት ውልና ኪዳን የለኝም። የህይወቴ ትልቁ ኪዳንና ውሌ ክርስቶስ ነው። ነገሬ በሙሉ በኢየሱስ ውስጥ ያለ ነው። ከዚህ ውጭ መሆን አልፈልግም። እባካችሁ አጥሩ። ኪዳኖች፣ በየቸርቹ ያሉ ኪዳኖች፣ ውሎች በኢየሱስ ስም ከእግዚአብሔር ካልሆኑ ይፍረሱ። ለክርስቶስ ወንጌል እንቅፋት የሆኑ ኪዳኖች፣ ውጤታቸው የተበላሸ፣ መርገም ያለበት፣ ኃጢአት ያለበት፣ የ666 መጠቀሚያ የሆነ፣ የ Antichrist ፍጽምና ያለበት ውልና ኪዳን አሁን በኢየሱስ ስም እገረስሰዋለሁ፣ እገለብጠዋለሁ፣ አፈርሰዋለሁ። በኢየሱስ ስም ከየቸርቹ የፈረሰ ይሁን፣ ይፍረስ በጌታ በኢየሱስ ስምና ስልጣን። አይጠቅምም። እግዚአብሔር አምላክ የተመሰገነ ይሁን። እንዴት እንደተረዳችሁኝ ባላውቅም እውነቱ ግን ይሄ ነው። መናገር ስላለብኝ ነው የምናገረው። የት ጋ ገብቶ እንደሚሰራ ባላውቅም ይሰራል። ይሄ መልእክት በጣም እርግጠኛ ነኝ ይሰራል። የሃይማኖት ቤቶች ኦርቶዶክሳዊት፣ ሐዋርያዊት፣ ካቶሊካዊት ቤተክርስቲያን በወንጌል የምትደረሰው ወንጌላዊቷ ቤተክርስቲያን ስትጠራ ነው። ከደፈረሰችበት ነገር ውስጥ ስትወጣ። የደፈረሰ ነገር በወንጌላዊት ቤተክርስቲያን አለ። እግዚአብሔር ያጥራ። መባና አስራት ምን ይሰራል? ህዝብ ሳይጠራ ሳይስተካከል በየጓዳው ብዙ እርም አለ፣ ብዙ ውል አለ፣ ብዙ ኪዳን አለ። ሚስቶቻቸውን እስኪፈቱ ድረስ እጃቸውን የሰጡ ብዙ ሰዎች አሉ፣ miserable life የሚመሩ። ያ ሳይጠራ በረከት የለም። መንፈስ ቅዱስ ብትጠሩት አይመጣም። ስለዚህ ቤቱን እናጥራ። የወደቀ ይነሳ፣ ንስሐ ገብቶ ይመለስ። የማይስት ማንም የለም። የወደቀ አይነሳም፣ የሳተ አይመለስ። ወድቄያለሁ ጌታ ሆይ ስቻለሁ ካለ ያነሳል ጌታ። የወደቀ ይነሳ፣ የሳተ ይመለስ። በትክክለኛው ጎዳና ለመሄድ፣ ንጹህ ወንጌል ለመስበክ ራሳችንን እንስጥ። ንጹህ የእግዚአብሔርን ቃል ለመመገብ ለማስተማር ራሳችንን በኢየሱስ ስም እንስጥ። ለእንጀራ ብለን አናገልግል። ይቅርብን፣ ሰርተን እንኑር። ንጹህ ቃል ለእግዚአብሔር ሕዝብ እናስተላልፍ፣ አደራችንን እንወጣ። ይሄ ነው መልእክቴ ዛሬ። ጌታ ዘመናችሁን ይባርክ። ወዳችኋለሁ። እጸልያለሁ ለወንጌላዊቷ ቤተ ክርስቲያን። ጌታ የተመሰገነ የተባረከ ይሁን። ተባረኩ። ብዙዎች ጋር ባካችሁ ይህ መልእክቴ እንዲደርስ share አድርጉ። ዘመናችሁ ይባረክ። አሜን።